አይ ሰላም፣ እንዴት ናችሁ? ወይኔ ሰላም ነው። በተቻለ መጠን ኮተቱ እንዳይገባ እየሞከርኩ ነው ማለት ነው። ክፍሌ ላይ ማለት ነው በጣም ስለተዝረከረከና ግን እየገባ ነው እንዳለ ኮተት ሞልቶታል። ያው እንደምታዩኝ እቃ ደርድሬ ያለው ማለት ነው። የእውነት በጣም ደስ ብሎኛል። የምፈልጋቸውን እቃዎች ስለገዛው ማለት ነው። መድረስ አለመድረሱ ገና ራስ ምታት ነው። ግን ያው ገዝቻለሁ። ይታያል አይደል? እርቀት አለው እና ስልኬ ድምፁ ይሰማቸው አይሰማቸው አላውቅም። እና እንደምታዩት ይህን color በጣም ነው የምወደው። እንደምታዩት ይህን ማዳምን እቃ ነው የሚመስለው። እነዚህን ሰርቪሶች እዩልኝ። Okay፣ ይሄን በጣም የምወደው እቃ ስለሆነ ነው። እና እቃው ከደሞዜ አይደለም፣ በደሞዜ አይደለም የገዛሁት። እውነት ለመናገር ስጦታ ነው፣ በተዘዋዋሪም ቢሆን ማለት ነው። እና ይህን ይመስላል። እነዚህ አራት የወጥ ማቅረቢያ ሳህኖች ናቸው። እንደምታዩት በጣም ትልቅ ሳህን ነው። አራት ናቸው። በፊት ዲናር نص ምናምን ይሸጥ የነበረው ሁለቱን 1 ዲናር ነው የገዛሁት ማለት ነው። ቅናሽ አግኝቼ ማለት ነው። ታላቅ ቅናሽ ነው። እነዚህ ደግሞ አያችሁ በጣም ነው የሚያምረው። የእውነት የዛሬ 3 ዓመት አካባቢ እንትን ላይ ያስታውቁት ነበር፣ ዩቲዩብ ማስታወቂያ ላይ ማለት ነው። ለቀውት ነበረ ይሄንን ያያችሁት ካለ ማለት ነው። ሙሉ አለው፣ ማንኪያ አለው፣ ሹካ አለው፣ ጭልፋ አለው፣ የዚህ እንትኑ ማለት ነው። እና የቻይኖች እቃ ነው፣ ግን በጣም ነው የሚያምረው። እንደምታዩት ሳህኑ 12 ሳህን ነው የገዛሁት። ያኔ ዋጋው ይቻ አንዷ 1 ዲናር نص ነበረች እና በኢትዮጵያ እንግዲህ ስንት ብር ማለት ነው? አንዷ ዲናር نص ማለት ይሄ ማለት ነው። 12 ነው የገዛሁት። አያምርም? ያ አሁን ግን የገዛሁት ሁለቱን 1 ዲናር ነው ማለት ነው። ቀንሱ አንድ በምገዛበት በበፊት ዋጋው ሶስት መግዛት እችላለሁ ማለት ነው። ሶስት ሳህን እና በጣም ቅናሽ ስለነበረው ገዛሁ ማለት ነው። እንደምታዩት በጣም ያምራሉ፣ ያማምራሉ። ይሄኛውም ያው በዓል ሲሆን ጎመን በስጋ ምናምን ጥብስ ቤተሰብ ስብስብ ብሎ ያምራሉ። በጣም አሪፍ እቃዎች ናቸው። ሀብታም ቤት ነው የምታገኙት እንደዚህ አይነት እቃ። ግን ትዕግስትም እኮ ሰርታ ካደረች ሀብታም ናት። እኔ ደግሞ እንደዚህ አይነት ብልጭልጭ ነገር ያጠቃኝ፣ ፈጣሪ ልቦና ይስጠኝ። እና ያው እነዚህን ገዛው ማለት ነው። እነዚህ ደግሞ አሳብዶኝ ነው እንጂ እንኳን ያን ያክል ኢትዮጵያ ውስጥ አስፈላጊ አይደለም። ይሄ የጣፋጭ ባልፈታውም ችግር የለም። ያው እነዚህ ናቸው፣ እነዚህ ማለት ነው ትንንሾች ለጣፋጭ ማለት ነው። እነዚህ እንትን ደግሞ የት አለ አነስተኛው ደግሞ በጣም ያማምሩ ማለት ነው። ወይኔ ቦሬ ተረኩት። እዚህም አለ ለነገሩ ግን ያው ይህም አለ፣ ግን ሌሎቹ ይሄኛው ያምራል ከዚህኛው ይልቅ። ልዩነቱን መሰላችሁ? ሁለቱም አንድ ነው፣ ዋጋውም አንድ ነው። ግን እነዚህ እንደዚህ ናቸው። አያችሁ፣ በጣም ነው የሚያምሩት እንደዚህ። ይሄኛው ደግሞ ትንሽ ልዩነት ነው ያለው። በዚህ ማለት ነው፣ በዚህ እና እነዚህ ናቸው አንድ ላይ ሲቀመጡ እንደዚህ። ካሜራው ዝቅ ስላደረኩት በደንብ ያሳይ አይመስለኝም። እንደዚህ አድርጌዋለሁ ማለት ነው። ገዛው ሰብስቤ ስብስብ አድርጌ ገዛው። ያቀድኩት ከ2 ዓመት በፊት ነው፣ ግን ዋጋው ውድ ስለነበረ አንዷን 1 ዲናር ነው ሳልገዛም። በኢትዮጵያ ሲመነዘር አሁን አንዱ ዲናር 4 ብር ከ80 ገብቷል መሰለኝ። 85 ነው ምናምን፣ 3 ብር ከ85፣ ያው 4 ብር ሊገባ ነው። እንደገና ኑሱ ደግሞ ሁለት ያው 150 ብር በሉት፣ 170 ብር አካባቢ እና አጠቃላይ ወደ 500 ብር ሊጠጋ ነው ማለት ነው። እና አንዱ ሳህን ሰረስኩት ማለት ነው። እኔ ደግሞ ማለቴ ላለመግዛት ወስኜ ነበር። ቅናሽ ሳገኝ ለምን እንደ ፍላጎቴ ፈጣሪ ያውቃል፣ በሰላም ይደርስልኛል። ፌርሙዝም ያው ገዝቻለሁ። ይኸው ተመሳሳይ እንዲሆን ማለት ነው። በኢየሱስ ስም ያማምራሉ። በጣም ነው የሚያምሩ። ፍጻሜ የሚያሳምርልኝ በሰላም ሀገሬ ከገባ፣ ከተሰበረ ነው እንጂ። ሌላው ደግሞ ተመሳሳይ እንዲሆን እነዚህ ደግሞ አሉ። ቆይ ፈትቼ ላሳያችሁ እና በደንብ አይታዩም። ያው አውጥቻቸዋለሁ። እነዚህን ይመስላሉ። የስኳር ማቅረቢያ ናቸው ማለት ነው። አንድ ላይ ሶስቱ አንድ ላይ ነው የሚሸጠው፣ ተነጣጥሎ አይሸጥም። ግን ተመሳሳይ ናቸውና 2 ብር ነው የገዛሁት በዚህ ሀገር ማለት ነው። እንትን ናቸው፣ ሴራሚክ ሸክላው ነው ማለት ነው። እና ይህን ይመስላል። እና የገዛውበት ደግሞ ስጦታው የአሰሪ ለእንትን የተሰጠኝ ነው ማለት ነው። ለሮመዳን ብሩ ለሮመዳን ስጦታ የተሰጠኝ፣ ሌላ ነገር አልገዛውበትም። ቁጭ አድርጌ እንደዛውበት ማለት ነው። ያው ዞሮ ዞሮ የራሴ ከራሴ ብር አንስቼ ብገዛውም ያው የእሱ ነው። 30 ብር ነው የጨረሰው ሰሞኑን የእንትን ያልኩት እና ያው 30 ብር ነበር የተሰጠኝ በዚህኛው አመት። ይበቃኛል፣ ፈጣሪ ይመስገን። አንዳንዴ ከዛም በላይ ይሆናል። ግን በአሁኑ 30 ብር፣ ሴትዮዋ 30 ብር ነበር የሰጠችው እና በዛ ብር ነው ማለት ነው የገዛሁት። አሁን ምንድነው የምከፍለው? ያው ለካርጎና እዛ ለታክስ ነው ማለት ነው። አላውቅም። እሱን ደግሞ እንግዲህ አጠቃላይ ስለሆነም ለመሄድ ያሰብኩት ያው አስጽፌ እሄዳለሁ የሚለውን ተስፋ በማድረግ ነው። እና በጣም የምፈልገው እኔ ምን ምን ሱስ እንዳለብኝ አላውቅም። በእርግጥ ማንኛውም ሴት ልጅ የቤት እቃ ትመኛለች፣ ጥሩ ነገር ነው የምትመኘው። እኔ ግን አንድ እነዚህን አይቼ በፊት ምንም አይነት እንደዚህ አይነት ፍላጎት አልነበረኝም። እቃዎችን ወደድኳቸው በቃ። አሁን ይሄ የምታዩት አሁን የምደረድረው ይሄ እንደዚህ አይነት ነገር ብዙም ኢትዮጵያ ውስጥ ማለት ይፈለጋል፣ ግን በእኔ level ያለ ሰው ያን ያክል ሾርባ በየጊዜውም ሰርቶ አይጠጣም። ዘይት የሌለው ሽሮ ፈላ አድርጎ ነው አይደል? ግን በቃ ስለወደድኩት እቃውን ገዛሁት ማለት ነው። ወደድኩት በቃ የወደድኩትን የት አባቱ አንድ ከደረሰ ደረሰ። በጣም ነው የሚያማምሩት፣ ልነግራችሁ አልችልም። እና ተመሳሳይ እንዲሆኑ ያው ይሄ የቡና ስኒ የምንድን ነው የወተት ነው እንደምታዩት የወተት ስኒ ነው። እነዚህ ደግሞ ቆይ ከፍ አድርጌ ካሜራውን አሳያችኋለሁ። እንደዚህ ይታያል። እንዴ እስቲ ቆይ ከፍ እንዴ በእጅ ሊያዘው።
ሌላ ኮተት ደግሞ እንዳይወጣብኝ ይሄን ነው የምመስለው ማለት ነው። እነዚህ ናቸው። እነዚህ ማለት ነው። እና ፌርሙዙም ሁሉም እንዲ match እንዲሆን ሞክሬያለሁ የቻልኩትን። ወይ ኡራኤልን በጣም ነው ደስ ያለኝ። ግን እውነት ለመናገር ፍላጎቴ ስለነበረ በትንሹ ያላመሰገነ ትልቁ እንትን አይለውም። ግን በሰላም ደግሞ ደርሶ ኢትዮጵያ ደርሶ አውጥቼ ከዛ በኋላ ደግሞ እና እንደነገርኳችሁ እንትኑ ያው ለሮመዳን በተሰጠኝ ብር ነው ማለት ነው።